ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የቲክቶክ follower ኦች እንደዚሁም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰሞኑን እንግዲህ የሕዝብ ተወካዮች ምክር ቤት የፌዴራል ፍርድ ቤቶች ለዳኝነት የሚያስከፍሉትን የክፍያ መጠን ለመደንገግ የወጣ አንድ ደንብ አውጥቷል። ደንብ ቁጥር 1 2017 ይባላል። ይህ ደንብ ቁጥር 1 2017 በ1945 የዳኝነት ክፍያን አስመልክቶ የወጣ የክፍያ ደንብን የተካ ነው። ያ እንግዲህ ነባሩ ደንብ ለ72 ዓመታት ያክል ሲሰራበት ነበረ። ደንቡ እንግዲህ የራሱም ክፍተቶች አሉት፣ የራሱም ጥሩ ጎኖች ነበሩት። የአሁኑ ደንብ ደግሞ እንግዲህ ደንብ ቁጥር 1 2017 በጣም ከፍተኛ ጭማሪ የተደረገበት፣ በዳኝነት ክፍያ ላይ almost 3 እጥፍ በሚባል ጭማሪ የተደረገበት ነው። እንግዲህ ይህ የተጋነነ 3 እጥፍ የሚሆን የዳኝነት ክፍያ ፍርድ ቤት ላይ እንዲከፈል መጠበቁ ወይም ደግሞ መደንገጉ ፍትህ ከማግኘት መብት አንጻር የዜጎችን ፍትህ የማግኘት መብት ያጣብባል። እንደዚሁም ወደ ፍርድ ቤት ሄደው መብታቸውን ሊያስከብሩ የሚችሉት፣ እንደዚሁም ክርክር ሊያቀርቡ የሚችሉት፣ ክስ ሊያቀርቡ የሚችሉት ገንዘብ ያላቸው ሰዎችና ሀብታሞች እንዲሆኑ ያደርጋል። ድሃዎች ገንዘቡን መክፈል ስለማይችሉ ፍትህ የማግኘት መብታቸውን ያጣብባል በሚል ከህግ ባለሙያዎች እንደዚሁም ጉዳዩ ያገባናል ከሚሉ ከተለያዩ አካላት ተቃውሞ እየቀረበበት ይገኛል። ይህ አዲሱ ደንብ የኢትዮጵያ የፌዴራል ጠበቆች ማህበርም እንግዲህ ገና በረቂቅ ደረጃ እያለ ይህ ደንብ አስተያየታችንን ሰጥተን ነበር። ነገር ግን ወደ ማጽደቅ ደረጃ ሲኬድ አስተያየት እንድንሰጥበት አልተደረግንም። አሁን officially ም እንግዲህ ይህ ደንብ ታትሞ ሲወጣ አጠቃላይ ያለኝን አስተያየት እሰጣለሁ በሚል እንግዲህ መግለጫ አውጥቷል። የተለያዩ የህግ ባለሙያዎች፣ ጠበቆች፣ ጉዳዩ ያገባናል የሚሉ አካላትና ሰዎችም ይህ ደንብ የተጋነነ ክፍያ ያደረገ ነው፣ እንደ ሌሎች በዚህ በዳኝነት ክፍያ ላይ የሚደረገው ጭማሪ ወይም መንግስት ያደረገው ጭማሪ ሌሎች አገልግሎቶች ላይ እንዳደረገው ጭማሪ መታየት መቻል የለበትም። ምክንያቱም የፍትህ ጉዳይ መንግስትም አንድ concern ሊያደርገው ቅድሚያ ሊሰጠው የሚገባው ጉዳይ በመሆኑ ዜጎች መብታቸውን እንዲያስከብሩ ፍትህ የማግኘት መብት በህገ መንግስቱ አንቀጽ 37 መሰረት እንደዚሁም ደግሞ ኢትዮጵያ ባጸደቀቻቸውና በፈረመቻቸው የዓለም አቀፍ የሰብአዊ መብት ስምምነቶች የተረጋገጠ በመሆኑ ያንን ባማከለ መልኩ ሊሆን ይገባል እንጂ በ3 እጥፍ ጭማሪ ማድረጉ አግባብ አይደለም በማለት እንግዲህ መከራከሪያ ያቀርባሉ። እኔም እንዳንድ የህግ ባለሙያ ይህንን ሀሳብ እጋራለሁ። ምክንያቱም ደንቡን በአጠቃላይ እንዳየሁት ዳኝነት አንድ ሰው ክስ ሲመሰርት ወይም ክስ ሲያቀርብ እንግዲህ ሊከፍል የሚገባውን ክፍያ ከ20 ሺህ ብር ጀምሮ እስከ ከ1 ቢሊየን ብር በላይ ድረስ በ percent ያስቀምጣል። ከ10% ጀምሮ እንግዲህ የገንዘቡ መጠን ከፍ እያለ ሲመጣ percent ኡም እየቀነሰ ይመጣል እስከ 1% ድረስ። የበፊቱንና የአሁኑን ክፍያ ስናነጻጽረው ለምሳሌ አንድ 10 ሚሊየን ብር ግምት ያለው ክስ በፍርድ ቤት የሚያቀርብ ሰው በፊት ይከፍል የነበረው 102,850 ብር አካባቢ ነው። በአሁኑ ግን 3% እና ማነው 3 እጥፍና ከዛ በላይ ተጨምሮበት ወደ 330 ሺህ ብር አካባቢ እንዲከፍል ይደረጋል። እንግዲህ ሁሉም ሰው የሚንቀሳቀስ ንብረት ቢኖረው፣ ሀብት ቢኖረው ገንዘብ እጁ ላይ ይኖራል ማለት አይደለም። በቀላል ምሳሌ ለእናንተ ለፕሮግራሜ ተከታታዮች ለማስረዳት ለምሳሌ አንድ ሰው ቤት ሊኖረው ይችላል እና ቤቱ ላይ ክርክር ቢነሳበት ወይም ቤቱን ለመውሰድ መብቱን ለማሳጣት በቤቱ ላይ ያለውን ሰዎች የተለያዩ ህገወጥ ድርጊቶችን ቢፈጽሙበት ፍርድ ቤት ሄዶ የሚከፍለው ገንዘብ ከሌለው ይህንን ንብረቱን በንብረቱ ላይ ያለውን መብት ሊያስከብር አይችልም። በድሃ ደንብ ደግሞ መዝገብ እንዳያስከፍት የማይንቀሳቀስ ንብረት ስላለው፣ ቤት ስላለው፣ ሀብት ስላለው በድሃ ደንብ መዝገቡን ማስከፈት አይችልም በነፃ ማለት ነው። ስለዚህ ያለው አማራጭ ምንድን ነው? ንብረቱ ሲወሰድ ዝም ብሎ ማየት ነው ማለት ነው ያለው አማራጭ። ስለዚህ እንዲህ አይነት ከባባድ ነገሮች አሉት። ዳኝነት ክፍያ ላይ ይሄ ቀጥታ ክስ ስትመሰርቱ ብቻ ሳይሆን እንደዚሁ ለምስክሮች መጥሪያ ስታወጡ፣ የእግድ ትዕዛዝ ተሰጥቶላችሁ እግዱን ስትወስዱ፣ የተለያዩ አቤቱታዎችን ስታቀርቡ እንዲከፈል የሚጠየቀው ክፍያ በፊት ከነበሩት እጅግ የተጋነነ ነው። በፊት የነበረው ደንብ መሰረት እርግጥ እንደ ባለሙያ እኛም comment ስናደርግ ወይም ደግሞ ሀሳባችንን አስተያየታችንን ስንሰጥባቸው የነበረው አሉ። ለምሳሌ 50 ሳንቲም የሚከፈልባቸው፣ 1 ብር የሚከፈልባቸው አገልግሎቶች ነበሩ። እነሱ ሰውን ከማድከምና የወረቀት ብክነት ከማድረግ ውጭ አግባብ አይደለም። ምክንያቱም የሆነ ለምስክር መጥሪያ ለመውሰድ ወይምና 50 ሳንቲም ስትከፍሉ ደረሰኙ ግን ተቆርጦ የሚሰጣችሁ ያ ደረሰኝ የሚታተምበት ዋጋው ምናልባት 3 ብር ወይም 5 ብር ሊሆን ይችላል። ስለዚህ ያንን ባማከለ መልኩ መሆን ይገባዋል። የበፊቱም በጣም ያነሰ ክፍያ የሚከፈልባቸው አገልግሎቶች አሉ። የአሁኑ ደግሞ እጅግ የተጋነነ ሆነ። ስለዚህ ይሄ ደንብ እንዳጠቃላይ በድጋሚ ታይቶ ተሻሽሎ የሕዝቡን የመክፈል አቅም ከፍትህ ከማግኘት መብት ጋር በተገናኘ መልኩ ተጠንቶ እንደ አዲስ መከለስ አለበት የሚል ሀሳብ አለኝ። ያ ካልሆነ ብዙ ሰው መብቱ ተደፍሮ፣ ሐቁ ተወስዶበት፣ ገንዘቡ ተወስዶበት፣ መብቱን አጥቶ በገንዘብ ማጣት ብቻ ፍርድ ቤት ክስ ሳያቀርብ የሚቀርበትና ሌላ የፍትህ የማግኘት መብቱን የሚያጣብብበት ነው። የዚህ ደንብ ቁጥር 1 2017 የዳኝነት ክፍያን አስመልክቶ የወጣው ደንብ ማለት ነው። ዓላማውን አንዱ ዓላማው ምንድን ነው? እርግጥ አላስፈላጊ ክሶች ወደ ፍርድ ቤት እንዳይመጡ discourage የማድረግ፣ እንዳይመጡ የማድረግ ነው ብሎ ያስቀምጣል። ነገር ግን በዛው ልክ discourage የሚደረጉ ዝም ብለው ሰዎች በትናንሽ ግጭት ወይም ደግሞ real የሚያስኬድ ነገር ሳይኖራቸው መብታቸው ሳይሆን በፍርድ ቤት ብቻ ክስ ለማቅረብና ለመከራከር ወይም ለጊዜው አንደኛውን ተከራካሪ ወገን ለማንገላታት ወይም ደግሞ እግድ ለማግኘት ክስ የሚያቀርቡ እንዳሉ ሆነው በዛው ልክ ደግሞ ሀቅ እያላቸው፣ እውነት እያላቸው፣ መብታቸው ተደፍሮ ንብረታቸው ተወስዶ በዛው ልክ ደግሞ ክስ አቅርበው መብታቸውን ለማስከበር በገንዘብ ማጣት ብቻ ፍትህ የማግኘት መብታቸው መጣበብ አለበት ብዬ አላስብም። ስለዚህ ይህ አሁን የወጣው ደንብ ቁጥር 1 2017 የደነገጋቸው የክፍያ መጠን፣ ያስቀመጠው የዳኝነት የክፍያ መጠን፣ እንደዚሁም የተለያዩ አገልግሎቶችን ዜጎች ሲያገኙ የሚከፍሏቸው የክፍያዎች መጠን እጅግ የተጋነነ ከ3 እጥፍ በላይ በፊት ከነበረው በመሆኑ መንግስት እንደዚሁም ደግሞ ሌሎች ጉዳዩ የሚመለከታቸው አካላት ለዚህ ጉዳይ ትኩረት ሰጥተው ይህ ደንብ በአዲስ ደንብ እንደገና ተሻሽሎ የዜጎችን የመክፈል አቅም ባማከለ መልኩ እንደዚሁም ፍትህ የማግኘት መብትን በሚያስከብር መልኩ እንደ አዲስ መሻሻል አለበት እንጂ በአሁኑ በወጣው ደንብ መሰረት በጣም ብዙ ዜጋ፣ ብዙ ሰው እውነት እያለው ፍርድ ቤት መብቱን ማስከበር እየቻለ ገንዘብ በማጣት ብቻ፣ ለዳኝነት የሚከፍለው ገንዘብ ስለሌለው ብቻ ሐቁን፣ መብቱን፣ ንብረቱን፣ ሀብቱን አሳልፎ የሚሰጥበት ሁኔታ ነው ያለው። ይሄ ደግሞ እንግዲህ ገንዘብ ላላቸው፣ ለጉልበተኛ ለሆኑ ሰዎች፣ በገንዘባቸው ለሚመኩ ሰዎች፣ ለጥጋበኞች፣ የሰው ሀቅ ለሚዘርፉ ሰዎች ደግሞ ራሱን የቻለ አስተዋጽኦ ያደርጋል ብዬ አስባለሁ በሌላ በኩል። ስለዚህ ምንም አያመጣም፣ ለዳኝነት የሚከፍለው ከፍ ስለሚልበት በእኛ ላይ ክስ ሊያቀርብ አይችልም በሚል መብቱን ሊያሳጡት ይችላሉ። እንደዚሁም ደግሞ ለተለያዩ ተያያዥ ለሆኑ ህገወጥ ድርጊቶች ሰዎችን ሊገፋፋ ስለሚችል እንደገና ይህ ደንብ መጤን አለበት ብዬ አስባለሁ። የኢትዮጵያ ፌዴራል ጠበቆች ማህበርም እንግዲህ officially የሰነድ ታትሞ ሲወጣ የራሴን አስተያየት እሰጣለሁ ብሏል። የእሱንም የማቀርብላችሁ ነው የሚሆነው። ሌሎች የህግ ባለሙያዎች እንደዚሁም ደግሞ ለፍትህ ተቆርቋሪ የሆኑ ድርጅቶች የሚያቀርቧቸው ሀሳቦች ካሉ እነሱንም ወደ እናንተ የማደርሳችሁ ነው የሚሆነው። እንደ አጠቃላይ ግን የፕሮግራሜ ተከታታዮች ይሄ የፌዴራል ፍርድ ቤቶች የሚያስከፍሉትን የዳኝነት ክፍያ በተመለከተ የወጣው ደንብ ቁጥር 1 2017 እንደኔ እጅግ የተጋነነ፣ የዜጎችን ፍትህ የማግኘት መብት የሚያጣብብ እና ዜጎችን ፍትህ የማግኘት መብታቸውን የሚያሳጣ እና በህገ መንግስቱ የተሰጣቸውን፣ በአንቀጽ 37 የተሰጣቸውን፣ እንዲሁም ሀገራችን ያጸደቀቻቸውን የዓለም አቀፍ የሆኑ የሰብአዊ መብት ድንጋጌዎች፣ ኮንቬንሽኖች፣ ዓለም አቀፍ ስምምነቶች የሚጥስ ነው ብዬ አስባለሁ። በመሆኑም ጉዳዩ ትኩረት ተሰጥቶት እንደ አዲስ መቃኘትና ድሃውም ሀብታሙም መክፈል የሚችለውም በመካከለኛ የሆነው መክፈል የማይችለውም በእኩል በፍትህ የመዳኘት መብታቸውን፣ ፍትህ የማግኘት መብታቸውን እንዲያገኙ እንዲደረግ ለማሳሰብ